بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ውስጥ ያሉበት ሰው ንጹህ ሙናፊቅ ይሆናል። ومن كانت فيه خصلة منهن ከአራቱ አንድ ባህሪ ያለበት ደግሞ كانت فيه خصلة من النفاق حتى يدعها ያችን ተግባር እስካላቆማት ድረስ እስካልተዋት ድረስ የንፍቅና ተግባር አለችበት እንለዋለን። አራቶቹ ማን ናቸው? ኢዛ እቱሚነ ኻን ሲታ ማንም ይመነው ሙስሊም ካፊር ወንድም ለሴትም ለዓሊምም ለጃሂልም ለሀብታምም ለድሃም ለአዋቂም ለልጅም ለሙስሊምም ለካፊርም ውሸት ክልክል ነው። ውሸት ባህሪ የውሸት ባህሪ ያለበት ሰው فيه خصلة من النفاق ይባላል። አረ እንዲያውም ሌላ ሐዲስማ የውሸትን ነገር ዝሙት ይሰራል ሙስሊም ሙእሚን የሆነ ሰው አዎ በጣም አደገኛ መዋሸት የሚፈቀድበት ቦታ ካልሆነ በስተቀር። ወኢዛ ዓሃደ ገደረ ቃል ሲገባ የሚያፈርስ ገድር ነቅዱል ዓህድ ዓህድን አፍርሶ መጣል። ያ ሲታመን ማለት ገንዘብ ተሰጥቶት ሚስጥር ነገር ተሰጥቶ ተነግሮት ያ ማለት ነው። ኃላፊነት ተጥሎበት። ዓሃደ ደግሞ እሰጣለሁ ብሎ አይሰጥም፣ እመጣለሁ ብሎ አይመጣም፣ አላደርግም ብሎ ያደርጋል፣ አደርጋለሁ ብሎ አያደርግም። ወኢዛ ኻሰመ ፈጀር ሲከራከር ደግሞ ውሸት ይጨምራል። የክዚብ ከፊተኛው ውሸት የተለየ ነው። ይሄ ለክርክር ብሎ ለማሳመን ብሎ ውሸት የሚደረድር። ወኢዛ ኻሰመ ፈጀር فمن اجتمعت فيه هذه الخصال الأربع فقد اجتمع فيه الشر። እነዚህ አራት ነገሮች አብረው በሁሉም ባህሪ የሚገለጽ ሰው ተንኮል የተባለው ሁሉ የተሰባሰበበት ሰው ይባላል። ወኸልሶት فيه نعوت المنافقين የሙናፊቆች ባህሪም ግልጽ ብላ እሱ ላይ ያለችበት ማለት ይሄ ነው። ومن كانت فيه واحدة منها صار فيه خصلة من النفاق ከአራቱ አንዱ ያለበት አንድ አራተኛው ያለበት እንላለን። ከአራቱ ሁለት ያለበት ግማሽ ያለበት ይባላል። ከአራቱ ሶስት ያለው አንድ ሶስተኛ ያለበት ይባላል። አራቱም ሙሉ በሙሉ ያሉበት ደግሞ አራቱም የንፍቅና ባህሪ ያሉበት ይባላል ነው። እየተሰማና ጀማ። ሁለተኛው ክፍል من أنواع النفاق أو من نوعي النفاق ከሁለቱ ከንፍቅና ክፍሎች ሁለተኛው አንዱን አይተናል። النفاق العملي ተግባራዊው ንፍቅና ነው። ያኛው اعتقادي ነው፣ እምነታዊው ነበር። ይሄኛው ደግሞ ተግባራዊ ነው። እምነታዊው ምንም መደራደር አይቻልም፣ ከኢስላም ያወጣል። ተግባራዊው ንፍቅና ግን ተግባራዊ በመሆኑ ከኢስላም አያወጣም፣ ውስጡ እምነትን አይፍቀውም ነው። ወሁወ ይላሉ ሼክ ሳላህ عمل شيء من أعمال المنافقين مع بقاء الإيمان في القلب። እምነት በልብ እያለ እምነት በልብ ተቀምጦ ምንም አይነት ተግባር ስለሌለው መቋቋም ስላልቻለ ሰውየው ሊቀይረው ባለመቻሉ ላይላውን ግን የሙናፊቅ ይሄ ነው ዐመል ኒፋቅ ዐመል የሚባለው ነው የሚሉት። ወሃዛ ይሄ ክፍል ላ يخرج من الملة ከመንገድ ከኢስላም አያወጣም። لكنه وسيلة إلى ذلك ከኢስላም ለመውጣት ግን መዳረሻ ነው። ከቀጠለበት መውጣቱ አይቀሬ ነው። ይህንን እየወደደ ከመጣ ወደ ንፍቅና اعتቃዲ መሄድ የሚከለክለው ነገር አይኖርም። ወሷሒቡሁ የኩኑ ፊህ ኢማኑን ወኒፋቅ ይህንን ኒፋቅ ዐመሊ የሚተገብር ሰውዬ ንፍቅናም እምነትም በውስጡ ታቅፏል። ወኢዛ ከሱረ ኒፋቅ ኒፋቁ እየበዛ ከሄደ صار بسببه منافقا خالصا ልይት ያለ የለየለት የታወቀ ሙናፊቅ ሊሆን ይችላል። والدليل عليه قوله صلى الله عليه وسلم ነብዩ ማለታቸው ነው ለዚህ መረጃ ይላሉ ሸኾቻችን። أربع من كن فيه كان منافقا خالصا አራት ነገሮች ውስጡ ያሉበት ሰውዬ ንጹህ ሙናፊቅ ይሆናል። ومن كانت فيه خصلة منهن كانت فيه خصلة من النفاق حتى يدعها ከአራቱ አንዱ ውስጥ በውስጡ ያለበት ሰው አንድ የንፍቅና ዘርፍ ያለበት ሰው ይባላል እስከሚተዋት ድረስ። ከተዋት ደግሞ ይላቀቃል ጭራሽ። አንደኛው ሲያምኑት የከዳ፣ ታምኖ ገንዘብ ተሰጠው፣ ታምኖ ሚስት ተጥሎለት ተሄደ፣ ታምኖ ነገር ሚስጥር ተደበቀለት፣ ይሄ ደብቅ ተብሎ ተሰጠው፣ እነዚህን አውጥቶ የሰጠ ማለት ነው። ሲያምኑት የከዳ ስላምስሎ ጥምጣም ጠምጥሞ ኮፍያ አድርጎ ሱሪ አሳጥሮ ሂጃብ ለብሳ ንፍቅና ውስጡ ሲያምኑት የሚከዳ መዓት አለ። وإذا حدث كذب፣ ሱብሃንአላህ። وإذا حدث كذب ሲናገር ይዋሻል። የሚዋሽ ሰው አንድ ውሸት ከታየበት ሁለት ውሸት ከዋሸበት ከዋሸ የንፍቅና ባህሪ ጀመረ ማለት ነው። ወኢዛ ዓሃደ ገደር ቃል ሲገባ ያፈርሳል። ቃል ማፍረስ ሲታመን መክዳትና ቃል ማፍረስ አንድ አይደሉም። ሲታመን መክዳት ማለት አንተ አምነህ ጥለህበታል፣ እሱ ግን ይበላሃል። ይሄኛው ግን አረጋለሁ ይላል፣ ቃል ይገባል፣ አያደርግም። መስጂድ ስራ ብለህ የሚያዋጣ ስትል 10,000 ይላል መስጂድ ይቆምና ከዚያ በኋላ 10 ብር አይሰጥህም፣ ያሰለችሃል። ወኢዛ ዓሃደ ገደር አብሽር ብሎ በሆነ ጉዳይ ላይ አብረህ እንነሳ ይልህና እሱ ወደኋላ ይላል። አላደርግም ያለውን ሲያደርግ ታያለህ። ወኢዛ ኻሰመ ፈጀር ሲከራከር ውሸት የሚጨምር። ፉጁር ማለት የተለያዩ መረጃዎችን በመጥቀስ ያሸነፈ መስሎት ውሸት ጨማምሮ የሚያወራ። እኔ መቼም አቃቤ ሕግ ብዬ መጣላት አልፈልግም። እናንተ ካላችሁ የራሳችሁ ጉዳይ ነው። አቃቤ ሕግ አብዛኛውን ጊዜ እነዚህ ጠበቃዎች ምናምን አካባቢ ያሉት ሰዎች ነገራቸውን እውነት ለማስባል የማያደርጉት ነገር የለም እና አስፈላጊ ከሆነ ተመሳሳይ ተቀራራቢ ሆኖ ካገኙት ዋሽተውም ቢሆን ማሳመን ይፈልጋሉ። ሐስቡነላሁ ወኒዕመል ወኪል፣ ሐስቡነላሁ ወኒዕመል ወኪል። ጠላትህም ቢሆን አትዋሽበት። በጣት ላይ መዋሸት፣ ለማድረግ መዋሸት ሐታ በሙስሊሞቹም ላይ አንዳንድ ጊዜ ታያለህ። የለም አይታችሁ አታውቁም? ብዙ አጋጥሞኛ ቃል ቢሆንም እኮ የኛ ሰው አይደለም ይልሃል። ያንተ ሰው ማን ነው ጋሽ? ያንተ ምን እየተሰማ ነው? እየተሰማ ከሆነ ነው የምቀጥለው። ይደገም። አሁንም ድጋሚ አያስፈልግም። አልሐምዱሊላህ እንቀጥላለና የሚከተለውን እናያለን። ፈመን اجتمعت فيه أربع እኒህ አራት ነገሮች አንድ ላይ የተሰበሰቡበት አላህ ይጠብቀንና ፈቀድ اجتمع فيه الشر ተንኮል የተባለ ሁሉ የተከማቸበት ሰው ማለት ይሄ ነው። ውሸት ያለበት፣ ሲያምኑት የሚከዳ፣ ለማሳመኑ ውሸት መረጃዎችን የሚደረድር፣ ቃል ገብቶ የሚያፈርስ አራት ነገሮች። ሱብሃንአላህ። ኧረ እባካችሁ አካባቢያችንን፣ ቤታችንን፣ ሰፈራችንን እንፈትሸው ይሄ ተግባር እንዳይኖር። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩ ዩሓ። ነቢያችን ዓለይሂ ሰላቱ ወሰላም የሚናገሩት ወሕይ ነው። ወኻልሰት ፊህ ኑዑቱ ልሙናፊቂን የሙናፊቆች ባህሪም ተሰባስበው ንጹህ ሁነው እሱ ጋር አሉ ማለት ነው። ወመን ካነት ፊህ ዋሂደቱ ሚንሃ ሳረ ፊህ ኸስለቱ ሚን ኒፋቅ አንዷ ካለችም አንድ የንፍቅና ባህሪ ያለበት ማለት ነው። ፈኢነሁ ቀድ የጅተሚዑ ፊል ዐብድ ኺሳሉ ኸይሪን ወኺሳሉ ሸር። ይሄ ሐዲስ እንደሚያስረዳን ማንም ሰው ላይ ጥሩ ኸይር ነገርና መጥፎ ነገር አብረው እንደሚገናኙ፣ ወኺሳሉ ኢማንን ወኺሳሉ ኩፍሪን ወኒፋቅ የእምነትና የክህደት ተግባርም አንድ ላይ ሊሰባሰቡ እንደሚችሉ ይህ ሐዲስ በግልጽ ያስተምረናል። ወየስተሒቁ ሚን الثواب والعقاب بحسب ما قام به من موجبات ذلك። ስለዚህ በምንዳም በኩል በቅጣትም በኩል ያሉትን አይነት ባለው ደረጃ ካለው የመጥፎ ባህሪ ተነስቶ የሚቀጣው ይቀጣል፣ ካሉት ደግ ባህሪ ተነስቶ ደግሞ አጅር የሚከፈለውም ይከፈለዋል። ومنه التكاسل عن الصلاة مع الجماعة في المسجد። ከንፍቅና ባህሪያቶች መካከል ወይም ከኒፋቅን ዐመሊ መካከል አንዱ ጀማዓ መስጂድ ሄዶ ከመስገድ መሳነፍም አንዱ ነው። ይኸውላችኋ ይህ ኪታብ አይፈራ እኛ ብንፈራ ኪታብ አይፈራም ሰዎች ቢፈሩ በየቤታችን ብቅ ብቅ አላደል እንዴ? ስንቶቻችን ነን ጀማዓ ሄዶ ለመስገድ የምንሳነፈው? فإنه من صفات المنافقين فالنفاق شر وخطير جدا وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا. سبحان الله. فالنفاق شر وخطير جدا. ንፍቅና መጥፎ ነው፣ አደገኛ ነው። وكان الصحابة يتخوفون ሰሓባዎች ይፈሩ ነበር من الوقوع فيه ንፍቅና ውስጥ እንዳይገቡ ይፈሩ ነበር። ኢብኑ አቢ ሙለይካ የሚባል ሼኽ ምን አለ? أدركت 30 من أصحاب رسول الله صلى الله عليه وسلم كلهم يخاف النفاق على نفسه። 30 ሰሓባዎች ላይ ደርሻለሁ በእድሜ አግኝቻቸዋለሁ ይላል ይሄ የታደለ ሰውዬ ኢብኑ አቢ ሙለይካ። እሱ ምን ይላል ታዲያ? 30ዎቹ ሁሉ ንፍቅና አለብኝ ይሁን የለብኝ እያሉ ይፈሩ ነበረ። فما بالك أنا وأنت፣ እኔ እናንተ ታዲያ በዚህ ዘመን ተወልደን ንፍቅናው በበዛበት ባበበበት በደመቀበት በነገሰበት ዘመን ተገኝተን ንፍቅና እኛ ጋር ምንም የለውም ብለን ልናረጋግጥ የምንችልበት አጋጣሚ አለ ብላችሁ ነው? አላሁ አዕለም። ወላሂ ያስፈራል፣ ወላሂ ያስፈራል። ዑመር ብን ኸጣብ ረዲየላሁ በሁለቱ መካከል ያለው ልዩነቱ ምንድን ናቸው? አንደኛው أن النفاق الأكبر يخرج من الملة والنفاق الأصغر لا يخرج من الملة። ሁለተኛው أن النفاق الأكبر اختلاف السر والعلانية في الاعتقاد። نفاق الأكبر ማለት ላዩና ታቹ ሙሉ በሙሉ በእምነት መለያየት ነው። والنفاق الأصغر اختلاف السر والعلانية الأعمال دون الاعتقاد። ትንሹ ደግሞ በተግባር ነው የሚለያዩ። نفاق الأكبر ማድረግ لا يصدر من مؤمن ከአማኝ አይደለም የሚከሰተው። أما النفاق الأصغر فقد يصدر من المؤمن ከሙእሚን ሊከሰት ይችላል። አራተኛው
يدفعه الله عنه።
አንዳንድ ጊዜ በቀልቡ ውስጥ ንፍቅና ሊሆን የሚችል ነገር ልቡ ውስጥ ብቅ ይልበትና አላህ Subhanahu Wa Ta'ala ሊከላከልለት ይችላል። والمؤمن يبتلى بوساوس الشيطان وبوساوس الكفر التي يضيق بها صدره። ሙእሚን በአላህ እያመነ አንዳንድ ጊዜ የሰይጣን ጉትጎታ ሊመጣበት ይችላል፣ ሊፈትነው ይችላል። የክህደት ልቡ አንዳንድ ጊዜ ትጨናነቅና የክህደት ስሜትም ትመጣበትና ልትወሰውሰው ትችላለች። كما قال الصحابة يا رسول الله إن أحدنا ليجد في نفسه ما لئن يخر من السماء إلى الأرض أحب إليه من أن يتكلم به። አንዳንድ ጊዜ አንዳንዳችን በልቡ ውስጥ ትዝ የሚለውን የመጣበትን ነገር ከመናገር ከሰማይ ወድቆ መሬት ላይ ቢከሰከስ የሚሻለውን አይነት ተግባር በቀልቡ ውስጥ ያስታውሳል። ነገራቸው። فقال ذلك صريح الإيمان። ነብዩ عليه الصلاة والسلام ምን አሉ? ይሄ እኮ ነው ትክክለኛ እምነት ይሉሃል። እንዲህ ያለ ነገር ብቅ ብሎብህ ተቋቁመህ ማለፍ ነው እኮ የእምነት ትልቁ መመዘኛው። وفي رواية ما يتعاظم أن يتكلم به፣ መናገር የሚከብደው ነገር ከሰማይ ምድር ላይ መከስከስ ይሻለዋል በውስጡ ትዝ ያለውን ነገር ከመናገር። ነብዩ صلى الله عليه وسلم ምን አሉ? قال الحمد لله الذي رد كيده إلى الوسوسة። ተንኮሉን የሰይጣንን ተንኮል ወደ ጉትጎታ ብቻ አድርጎ ያስቀረለት አላህ ምስጋና ይገባል። أي حصول هذا الوسواس مع هذه الكراهة العظيمة ودفعه عن القلب وهو من صريح الإيمان። النفاق الأكبر ግን ያለባቸው ሰዎች አላህ Subhanahu Wa Ta'ala በቁርአን ምን ይላል? صم بكم عمي فهم لا يرجعون። ደንቆሮ ናቸው፣ ዲዳዎች ናቸው፣ ደንቆሮዎች ናቸው።
ዑምይ ናቸው፣ እውሮች ናቸው፣ ወደ አላህ አይመለሱም። أي في الإسلام في الباطن. وقال تعالى فيهم أولا يرون أنهم يفتنون في كل عام مرة أو مرتين ثم لا يتوبون ولا هم يذكرون. በየዓመቱ አንድ ጊዜ ወይም ሁለት ጊዜ እንደተፈተኑና ከዚያ ወደ አላህ የማይመለሱ ምንም የማያስታውሱ መሆናቸውን አያውቁምን? أولا يرون أنهم ኢብኑ ተይሚያ ምን ይለናል? اختلف العلماء في قبول توبتهم في الظاهر. ኒፋቅን አክበር ውስጥ ያሉትን ሰዎች ተውባቸውን በዛሂር እንቀበላቸው ወይ የሚል ዑለማው ክርክር አለ። لكون ذلك لا يعلم إذ هم دائما يظهرون الإسلام. ቶብተናልስ ቢሉ ውስጣቸው ነው እንጂ ያላወቅነው ዛሂሩማ ሙስሊሞች ነን እያሉ መጀመሪያውንስ ሲያታልሉን አልነበረ፣ በምን እናውቀዋለን ነው የሚለው። ከዚህ በመነሳት ንፍቅናቸውን በፍጹም አንቀበልም ብሎ ተውበታቸውን አንቀበልም ብሎ የሚከራከር ዓሊም አለ ነው የሚለው። እየተሰማ ነበር እስካሁን ያ ጀማዓ? እየተሰማ ነው። አሁንም መቀጠል እችላለሁ። طيب جزاكم الله خير። ዛሬ ማሻአላህ ነው። በያኑ ሐቂቀቲ ኩልን ከዚህ በታች ያሉትን ሁላቸውንም እውነታቸውን ስለማብራራት ነው ዛሬ። ጃሂልያ መሀይምነት፣ ፊስቅ ማመስ፣ ضلال መጥመም፣ ሪዳ ማፍረስ፣ እምነትን አፍርሶ ወደዚያ መሄድ፣ አቅሳሙሃ አሕካሙሃ የእነዚህ አራቶች ነገሮች ክፍሎቻቸውንም እስላማዊ ብይኖቻቸውንም እናያለን። መጀመሪያ ጃሂልያ ነኝ። ምንድነው ጃሂልያ? ጃሂል ማለት የማያውቅ ማለት ነው። ጃሂልያ ኒስባው ምንድነው? የመሀይማውያኑ ዘመን ተግባር ለማለት ነው። هي الحال التي كانت عليها العرب قبل الإسلام. ከኢስላም በፊት የነበሩ አረቦች የነበሩበት ባህሪ ጃሂልያ እንለዋለን። ለምን? من الجهل بالله ورسله وشرائع الدين ስለ አላህ የነበራቸው ድንቁርነት፣ ስለ መልእክተኞች፣ ስለ እምነት ህግጋት፣ والمفاخرة بالأنساب በዘር መፎካከር፣ والكبر የኩራት፣ والتجبر ማመዝ፣ وغير ذلك ከዚህ በላይም ከዚህ ሌላ ያሉትንም ያጠፏቸው የነበሩት ጥፋቶቻቸውን በማየት ጃሂልያ አልናቸው። نسبة إلى الجهل الذي هو عدم العلم أو عدم اتباع العلم. ጃሂልነት ማለት አለማወቅ ወይም ባወቁት አለመስራት ነውና። قال شيخ الإسلام ابن تيمية فإن من لم يعلم الحق እውነትን ያልተረዳ ሰው فهو جاهل جهلا بسيطا ነጠላ መሀይም ይባላል። فإن اعتقد خلافه فهو جاهل جهلا مركبا. አንድን ነገር ሳያውቅ በመቅረቱ ጀህለን በሲጥ ይባላል። ግን አለማወቁ ብቻ ሳይሆን የዚያን ጉዳይ ተቃራኒ ደግሞ አምኖ ከተገኘ ጀህለን ሙረከብ አለበት፣ የተደራረበ መሀይምነት ያለበት ይባላል። فإذا تبين ذلك فالناس قبل بعث الرسول صلى الله عليه وسلم ይሄ ከታወቀልህ ይህን ከተረዳ ሰዎች ከነብዩ መላክ በፊት كانوا في جاهلية منسوبة إلى الجهل ወይም كانوا في جاهلية መሀይምነት ውስጥ ነበሩ፣ منسوبة إلى الجهل ወደ መሀይምነት ለማስጠጋት ተብሎ ይሄ ቃል ለማለት ነው። فإنما كانوا عليه من الأقوال والأعمال ይሰሩ የነበሩት ባህሪ ተግባርና አንደበት إنما أحدثه لهم جاهل መሀይሞች ነበሩ የሚፈጥሩላቸው፣ وإنما يفعله جاهل የሚተገብረውም ጃሂል ነው። وكذلك كل ما يخالف ما جاء به المرسلون من يهودية ونصرانية فهو جاهلية. እንደዚሁም ነቢያት የተላኩበትን ያስተማሩትን የተቃረነ ሁሉ የአይሁዳም ሆነ የክርስቲያን አመለካከትና ሁሉ ጃሂልያ ይባላል። وتلك كانت الجاهلية العامة، كانت الجاهلية العامة ይቺ ጠቅለል ያለችው መሀይምነት ዘመን ትባላለች።
فأما بعد مبعث الرسول صلى الله عليه وسلم ነቢዩን عليه الصلاة والسلام ከአላህ ከላከልን በኋላ ያለው የጃሂልያ ዘመን ግን قد تكون في مصر دون مصر፣ አንዱ ከተማ ላይ ሆኖ ሌላ ከተማ ላይ ላይኖር ይችላል። كما هو في دار الكفار በካፊሮች ሀገር እንደሚታየው ሁሉ። وقد تكون في شخص دون شخص፣ አንዱ መሀይም ይሆናል፣ ሌላው ደግሞ የተሻለ ሰው ሊሆን ይችላል። كالرجل قبل أن يسلم فإنه في جاهلية وإن كان في دار الإسلام። አንድ ሰው ከመስለሙ በፊት እስላም ሀገር ቢኖር ጃሂልያ ላይ ውስጥ ነው ያለው። فأما في زمان مطلق فلا جاهلية بعد مبعث محمد صلى الله عليه وسلم። በጠቅላላ ማህበረሰቡ በሙሉ ጃሂሊ ነው የሚባልበትማ ነብዩ صلى الله عليه وسلم ከተላኩ በኋላ ይህ አይነት ስያሜ ለማንም አይሰጥም። فإنه لا تزال من أمته طائفة ظاهرين على الحق إلى قيام الساعة። በኡመቶቻቸው ውስጥ የተወሰኑ ቡድኖች እውነትን ይዘው ቀጥ ብለው የሚሄዱ አይጠፉም። ማህበረሰብ ما قال صلى الله عليه وسلم أربع في أمتي፣ አራት ነገሮች ኡመቶቼ ውስጥ من الجاهلية ከጃሂልያ ከመሀይምነት ተግባሮች አንዱ ነው። وقال لأبي ذر፣ አቡ ዘር ምን አሉት? إنك امرؤ فيك خصلة جاهلية፣ አንተ አንዳንድ መሀይምነት ባህሪ ያለቀቀህ ሰው ነህ መሰል፣ የእብነ ሰውዳ ብሎ ተጠርቶ ነው። ونحو ذلك انتهى። የኢብኑ ተይሚያ አባባል አለቀ አለ። ملخص ذلك أن الجاهلية نسبة إلى الجهل وعدم العلم وأنها تنقسم إلى قسمين። ሁለት ክፍል እንዳለ አይተናል። አንደኛው ጃሂልያ ዓማ የሚባል وهي ما كان قبل مبعث الرسول صلى الله عليه وسلم فقد انتهت ببعث። ሁለተኛው جاهلية خاصة ببعض الدول وبعض البلدان وبعض الأشخاص وهذه لا تزال باقية። አንዳንድ አገሮች፣ አንዳንድ ሰዎች፣ አንዳንድ ሰፈሮች፣ አንዳንድ መንግስታት ላይ ግን እስካሁንም ሊኖር የሚችል ነው። وبهذا يتضح خطأ من يعممون الجاهلية في هذا الزمان። በዚህ ይሄንን አባባል ካወቅነ ጃሂልያ መሀይምነት የዚህ ዘመን ባህሪ ነው ብለው جاهلية هذا القرن የዚህ ክፍለ ዘመን መሀይምነት وما شابه ذلك جاهلية القرن العشرين ለምሳሌ ማነው ጸሐፊው جاهلية القرن العشرين? جاهلية القرن العشرين ለምሳሌ ልታይ ትችላለህ። جاهلية هذا القرن የዚህ ዘመን መሀይምነት እነዚህ እያልክ ወይም هذه أمة جاهلية هذا شعب جاهلي شعب ضال شعب غاوي ብለህ ሁሉንም በአንድ ላይ አስረሽ ምቹ የምትለው አባባል ስህተት መሆኑን ትረዳለህ ነው የሚሉ ሰው። والصواب أن يقال جاهلية بعض أهل هذا الزمان هذا القرن أو غالب أهل هذا القرن እንደዚህ አይባል እንጂ أما التعميم فلا يصح ولا يجوز لأنه ببعثة النبي صلى الله عليه وسلم زالت الجاهلية العامة። ይሄ ነው። ሁለተኛው ፊስቅ ነው። الفسق لغة الخروج ማመጽ መውጣት ከህግን መጣስ። والمراد به شرعا الخروج عن طاعة الله ከአላህ ህግ ከአላህ ታዛዥነት መውጣት ነው። وهو يشمل الخروج الكلي በጠቅላላ መውጣትንም ያካትታል። فيقال للكافر فاسق والخروج الجزئي فيقال للمؤمن المرتكب لكبيرة من كبائر الذنوب فاسق። ካፊርንም ፋሲቅ እንለዋለን። አንዳንድ ወንጀሎችን እየሰራም በእስላም ውስጥ ያለንም ሰው ፋሲቅ እንለዋለን። فالفسق فسقان፣ ፊስቅ ሁለት አይነት ነው። فسق ينقل عن الملة وهو الكفر፣ ከእስላም የሚያወጣ ፊስቅ አለ። فيسمى الكافر فاسقا። ذكر الله إبليس فقال ኢብሊስን አንስቶ አላህ ምን አለ? ففسق عن أمر ربه ከጌታው ትእዛዝ ወጣ አለ። وكان ذلك الفسق منه كفرا።
وقال الله تعالى وأما الذين فسقوا فمأواهم النار እነዚያ እምቢ ብለው ያመፁ ካፊሮችማ መጨረሻቸው እሳት ነው ይላል አላህ። كلما أرادوا أن يخرجوا منها أعيدوا فيها وقيل لهم ذوقوا عذاب النار الذي كنتم به تكذبون ይባላሉ። ويسمى العاصي من المسلمين فاسقا በሙስሊሞች መካከል የሚሳሳትም አንዳንድ ነገሮች የሚያጠፋም ፋሲቅ ይባላል። ولم يخرجه فسقه من الإسلام ከኢስላም ያላወጣው ሰው። قال تعالى والذين يرمون المحصنات ጥብቅ ሴቶችን የሚሳደቡ ثم لم يأتوا بأربعة شهداء አራት ምስክሮችን ማምጣት ያልቻሉ فاجلدوهم 80 جلدة 80 ጅራፍ ይገረፉ አለ አላህ። ولا تقبلوا لهم شهادة أبدا እንዲህ ያሉትን ሰዎች ምስክርነታቸውንም እንዳትሰሙ። وأولئك لهم الفاسقون وأولئك هم الفاسقون አመፀኞች ማለት እነሱ ናቸው ይላል አላህ። وقال سبحانه فمن فرض فيهن الحج الحج أشهر معلومات ብሎ فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج ፍስቅናም ረፈስም የማን ነው የወንድና የሴት ግንኙነትም አይወራም። ሐጅ ዑምራና ወይ ሐጅ ላይ የገባ ሰው ወንጀልም አይሰራም፣ ፉሱቅ አይደረግም፣ ጅዳል ክርክርም ከጓደኛ ጋርም ቢሆን አይደረግም ሲል ፉሱቅ ብሏል አላህ። وقال العلماء في تفسير الفسوق هنا هو المعاصي. الضلال የምትለዋ ላይ እናነሳለን የሚቀጥለው ትምህርታችን። جزاكم الله خيرا وبارك الله فيكم وأكرمكم الله ووفقكم الله لما يحبه ويرضاه إنه ولي ذلك والقادر عليه. والسلام عليكم ورحمة الله وبركاته.